ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የቀረብኩት የበግ ቀይ ወጥ ነው። በጣም ምርጥ የሆነ የበግ ቀይ ወጥ ነው ያዘጋጀሁት። ይሄንን ለማዘጋጀት ደግሞ መጀመሪያ የምናደርገው በርከት ያለ ቀይ ሽንኩርት ያስፈልገናል። አዎ፣ ብዙ ጊዜ የአበሻ ቀይ ወጥ ስናዘጋጅ በርከት ያለ ሽንኩርት የምንጠቀመው፣ በተለይ ለዶሮ ወጥ ደግሞ በጣም ብዙ ነው የሚሆነው። ግን ስጋ ወጥ ደግሞ ስናዘጋጅ በተወሰነ መልኩ ትንሽ ያነስ ያለ ነው የሚሆነው። ሽንኩርታችንን መጀመሪያ በራሱ ነው የምናበስለው። ውሃውን በደንብ አድርጎ ምጥጥ ያደርገው፣ ለስለስ ያለ ነው የሚሆነው። በመቀጠል ዘይት ጨምራለሁ። ዘይት ጨምሬ በተመሳሳይ መልኩ ጠብሰዋለሁ። ሽንኩርቱን ከዘይቱ ጋራ በደንብ አድርገን ነው የምናበስለው። በመቀጠል እዚህ ላይ የምጨምረው ነጭ ሽንኩርትና ዝንጅብል ነው። ቆንጆ ጣዕም ነው የሚሰጠው ነጭ ሽንኩርት፣ ዝንጅብል ለአበሻ ምግብ እንግዲህ ያለሱ አይሆንም። እሱን እንጨምራለን፣ እናቁላለዋለን። በርበሬ ከመጨመራችን በፊት ማለት ነው። ደቆ የተከተፈ ወይም ደግሞ ጨፍለቅ ጨፍለቅ አድርጋችሁ መጨመር ትችላላችሁ። ይህንን ከሽንኩርቱ ጋር ቆንጆ አድርገን እናቁላለዋለን። በመቀጠል በርበሬ ነው የምጨምረው። በርበሬና እርድ እጨምራለሁ እዚህ ላይ። ያው እርዱን በመጨመሪያ ያው ብዙ አስተያየት እጠብቃለሁ። ምክንያቱም እኔ እርድ የምጨምረው ማንኛውም ቀይ ወጥ ሳዘጋጅ እርድ እጨምራለሁ። በጣም መልኩን የበለጠ ያሳምራል፣ ምንም መልኩን ሳይቀይርብን ማለት ነው። የበርበሬው መልክ ያው ቀይ ነው፣ እሱ እንዳለ ሆኖ ምንም አይነት መልክ አይቀይርም። ግን በጣም የሚያምር golden የሆነ እዚህ ጋር እንደምታዩት ሁሉ ድስቱ ላይ በጣም የሚያብረቀርቅ golden መልክ ይኖረዋል ማለት ነው። ተጠቀሙት፣ ሞክሩት። ምንም ጣዕሙን አይቀይርም። የበለጠ መልኩን ያሳምርልናል። ስለዚህ አንድ ማንኪያ እርድ አድርጌበታለሁ ከበርበሬው ጋራ። እንደ አስፈላጊነቱ ውሃ ጠብ እያደረግን እናቁላለዋለን፣ እናሸዋለን። ይሄንን በደንብ ተደርጎ መቁላላት አለበት። እሳታችሁን ቀነስ አድርጎ በርበሬው እንዳይቃጠልባችሁ፣ ያው እንደ አስፈላጊነቱ ውሃ ጠብ እያደረግን ይህንን እሽት እያደረግን እናቁላለዋለን። ቁሌታችን የተቁላላ ነው። በመቀጠል የጨመርኩት ያው የበግ ስጋ በተወሰነ መልኩ አጥንት ያለው እንዲሁም ደግሞ በተወሰነ መልኩ በጣም ያልበዛ ስብ ቢኖረው ቆንጆ ነው፣ ወይም ጮማ ቢኖረው ቆንጆ ነው። ግን ብዙ አይደለም። እንዳያችሁት ስጋው ንጹህ ነው። በተወሰነ መልኩ ደግሞ ጮማ ቢኖረው የበለጠ ጣዕም ይሰጠዋል ማለት ነው። ቅባት ቢኖረውም ችግር የለውም። እንደ ፍላጎታችሁ ነው የሚሆነው። ይህን ይመስላል። እያቁላላ ነው። ወዲያው ውሃ አንከልስም። በራሱ መረቅ ያው በስጋው መረቅ ከበርበሬው ቁሌት ጋር ቆንጆ አድርገን እናሸዋለን። ውሃ ሳንከልስበት በደንብ ተደርጎ መቁላላት አለበት። ምንጊዜም ያው እኔ በፊት የምምለው ነው። በደንብ ያልተቁላላ ወጥ ያው እንጀራ ላይ ሲቀርብ ከታች ውሃ ይተፋል፣ ጣዕሙ አሪፍ አይሆንም። ስለዚህ በደንብ ችክን ተደርጎ መቁላላት አለበት የሀበሻ ምግብ ማለት ነው። እሳታችሁን አታብዙ፣ ቶሎ ቶሎ እንዳይቃጠልባችሁ፣ ቶሎ ቶሎ ውሃ እንዳትጨምሩ ማለት ነው። እሳታችሁን ቀንሳችሁ አቁላልታችሁ መጨረሻ በደንብ ችክን ብሎ ከተቁላላ በኋላ ውሃ ትከልሳላችሁ። ውሃ ከልሰናል፣ በቂ ውሃ፣ ብዙ አታብዙ። ይሄ አሁን ሲንተከተክ ጨው ያው እንዳስፈላጊነቱ እንጨምራለን እንደ ጣዕማችሁ። እየተንተከተከ ሲመጣ ውሃው እየቀነሰ እየቀነሰ ከላይ ቅባቱ ይጠላል ማለት ነው። በጣም ምርጥ ነው የሚሆነው። በምታቁላሉበት ጊዜ የስጋ መጥበሻ ካላችሁ ፍሬሹን ጨምሩበት፣ የበለጠ ቆንጆ ጣዕም ይሰጠዋል። ከሌላችሁ ደግሞ ያው እኔም አልተጠቀምኩኝም፣ ከሌለ ያው የለም ነው። የበርበሬው ቅመም ራሱ በቂ ነው። ሌላ እዚህ ላይ ተጨማሪ ቅመም መከለሻ መጨመር ትችላላችሁ። እኔ የተጠቀምኩት ኮረሪማ ነው። ኮረሪማ መጨመር ትችላላችሁ። ታመሱ የተፈጨ ኮረሪማ ጨምሬ ያለው ጨው እንዳስፈላጊነቱን ጨምራለሁ። በማንኛውም ሰዓት እሳታችንን ቀንሰን ስጋው ቆንጆ ሆኖ እስከሚበስል ድረስ ሸፍነነው እናበስለዋለን። ይሄንን በምታዩት መልኩ አዘጋጁ። ያው የሁላችንም ተወዳጅ ምግብ ነው። እንዳያችሁት ውሃው እየመጠጠው ነው። በመካከል ያው ድስቱ እንዳይዝ check ማድረግ ያስፈልጋል። ይሄን ይመስላል። በመጨረሻ ዘይቱ ከላይ ጠሏል። ስጋውም ደግሞ ቆንጆ ሆኖ በስሏል። እንዳያችሁ በተወሰነ መልኩ ጎሏል ማለት ነው። ድስቱ ይሄን ይመስላል። በእንደዚህ አይነት መልኩ መሆን አለበት። የሆነ ቅጥን ያለ መሆን የለበትም። ያው ቀይ ወጡ ወፈር ያለ ደልደል ያለ መሆን አለበት። በመጨረሻ ቅቤ ነው የምጨምረው። የሀበሻ የተነጠረ ቅቤ እጨምራለሁ እዚህ ላይ የበለጠ ደግሞ ጣዕም ለመስጠት ማለት ነው። የወጥ ቅቤ ማድረግ ትችላላችሁ እዚህ ላይ። እንዳያችሁት እንደሚያስጎመጅ እናንተም ያው ሞክሩት።
በተወሰነ መልኩ አጥንት አለው፣ ያስፈልገናል። ያው ቅልጥም ያስፈልገናል ቀይ ወጥ ላይ። ይሄን ይመስላል እንግዲህ ምርጥ የሆነ የበግ ወጥ ነው ያዘጋጀ ነው። ከዚህ በፊት ደግሞ የስጋ ወጥ ወይም የበሬ ስጋ ወጥ ያዘጋጀሁት ገብታችሁ ማየት ትችላላችሁ። በመጨረሻ ያው